አብራችሁን ስላላችሁ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ነው የምንገኘው። ስፈልግ ሙጬ መረጃዎች ልታጋራን አጠገቤ ተገኝታለች። ስፈልግ መልካም ቆይታ ይሁንልሽ።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች፣ ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በአማራ ክልል የተፈጠረው የጸጥታ ችግር ወደ ውጭ የሚላኩ የግብርና ምርቶች እንደ ልብ እንዳይጓጓዙ እንቅፋት ፈጥሮ መቆየቱን የምዕራብ ጎንደር ዞን ንግድና ገበያ ልማት መምሪያ ገለጸ። መምሪያው በብዙ ችግር ውስጥ ሆኖ በበጀት ዓመቱ 1.1 ሚሊዮን ኩንታል ምርት ለውጭ ገበያ ማቅረቡን አስታውቋል። አረጋዊን ታደሰ።
ግብርና የኢትዮጵያን ኢኮኖሚ ከሚያንቀሳቅሱ ዘርፎች ውስጥ አንዱ ነው። በሀገሪቱ የግብርናው ዘርፍ 40% የሚሆነውን ጠቅላላ የሀገር ውስጥ ምርት GDP ይሸፍናል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2022 3.3 ቢሊዮን ዶላር የሚጠጋ የግብርና ምርትን ወደ ውጭ መላኳን ዓለም አቀፉ የንግድ አስተዳደር መረጃ ያመላክታል። ወደ ውጭ የሚላኩ የግብርና ሰብሎች ከሚመረትባቸው የሀገሪቱ ክፍሎች ውስጥ ደግሞ ምዕራብ ጎንደር ዞን አንዱ ነው። ዞኑ በ2015-16 የምርት ዘመን ሰሊጥ፣ አኩሪ አተርና ማሾን ጨምሮ 7.2 ሚሊዮን ኩንታል ለውጭ ገበያ የሚቀርብ ምርት ማምረቱን የዞኑ ግብርና መምሪያ አመላክቷል።
የ2015-16 የምርት ዘመን በእቅድ ደረጃ ወደ 500,655 ሄክታር መሬት በማልማት ወደ 11 ሚሊዮን ኩንታል ምርት እናመርታለን ብለን ነው በእቅድ ይዘን የገባ። ከዚህ ውስጥ ግን ወደ 498,045 ሄክታር የሚሆነውን በዘር ሸፍነናል። ከዚህም ወደ 7.2 ሚሊዮን ኩንታል ምርት ተገኝቷል ማለት ነው።
ከዞኑ ንግድና ገበያ ልማት መምሪያ የተገኘው መረጃ እንደሚያመላክተው እስከ ሰኔ 2016 ባለው ጊዜ ከ1.1 ሚሊዮን ኩንታል በላይ ምርት ለውጭ ገበያ ቀርቧል።
ክልል ብቻ ሳይሆን እንደ ሀገርም ፋይዳ ያላቸው በተለይ ደግሞ የተለያዩ ፕሮጀክቶችን ለመሰረት የሚያስችል ዶላር የውጭ ምንዛሬ እጥረትን ሊቀርፉ የሚችሉ እንደ ሰሊጥ፣ አኩሪ አተር፣ ማሾ እና ተጨማሪም ጥጥ የሚመረትበት አካባቢ ነው። የኛ አካባቢ 570,966 ኩንታል ሰሊጥ ለውጭ ገበያ አቅርበናል ማለት ነው። እኛ አካባቢ ለፋብሪካና ለውጭ ምንዛሬ 598,467 ኩንታል አኩሪ አቅርበናል። ሌላው ደግሞ ውጭ ምንዛሬ ሊያስገኝ የሚችል ማሾ ነው። ማሾም ወደ 9,172 ኩንታል የሚሆን ማሾ ለውጭ ሀገር ገበያ አቅርበን ግብይት ፈጽመናል ማለት ነው። እስካሁን ባለው እስከ ሰኔ 15 ባለው ድረስ ያው የሶስቱ እንግዲህ almost መደመር ይቻላል፣ ግን 1.1 ሚሊዮን በላይ ነው።
በክልሉ የተፈጠረው የጸጥታ ችግር በታቀደው ልክ እንዳይፈጸም እንቅፋት እንደሆነባቸው የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ጌትነት በሪሁን ተናግረዋል።
ወደ 1.5 ሚሊዮን አካባቢ ኤክስፖርት እናደርጋለን ብለን ነው በእቅድ ይዘን ነበር። አካባቢ ላይ እዚህ በላይ ኤክስፖርት ማድረግ ይቻል ነበረ ካሉት ምርት አኳያ እናንትን እንደ አማራ ክልል በተለይ እንደ ክልል የገጠመን ችግር አካባቢ ላይ የተመረተው ምርት በወቅቱ ወደ ተፈለገው ገበያ እና ወደ የሚያስፈልጉበት ሀገር ለመላክ የመንገድ መዘጋት ችግር፣ ነጋዴዎቻችን ስጋት፣ በየቦታው ደግሞ ዘረፋለን እንቀማለን በሚል ነጋዴዎች ከስጋትና ከፍርሃት አኳያ በስፋት ገብቶ ወደዚህ ግብይት ውስጥ የመግባት እና ኤክስፖርት የማድረግ ጥረቶች ነበሩና የጸጥታው ችግር እጅግ በጣም ፈትኖ እንደነበረ ያንን ሁላ ችግር ተቋቁመን ነው በተባባሪው ሕዝባችን እና በመንግስት ትግል እዚህም ከ1.1 ሚሊዮን በላይ ኤክስፖርት ያደረግንበት ምርት መፍጠር የቻልነው።
የምዕራብ ጎንደር ዞን ግብርና መምሪያ በ2016-17 የምርት ዘመን ወደ 12 ሚሊዮን ኩንታል የሚጠጋ ምርት ለማምረት አቅዶ እየተንቀሳቀሰ እንደሚገኝም የመምሪያው ኃላፊ አቶ አንዳርጌ ጌጡ ተናግረዋል።
518,705 ሄክታር የሚሆን ማሳ በመሸፈን ወደ 12 ሚሊዮን ኩንታል ምርት እናመርታለን ብለን በእቅድ ይዘን ገብተናል። የቅድመ ዝግጅት ስራችን እንግዲህ አብዛኛው አርሶ አደርና ባለሀብት መሬቱን አጽድቶ ወደ ዘር እንቅስቃሴ የገባበት ሁኔታ ነው ያለው ማለት ነው። እኛም ቢሆን ታች ባለሙያው ለአርሶ አደሩ ክትትልና ድጋፍ እያደረገ ያለበት ሁኔታ ነው ያለው። ማዳበሪያም ምርጥ ዘርም እየቀረበ ነው ያለው።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።